አብዛኛው ሰዎች በኢየሱስ የማያምኑበት ትልቁ ምክንያት አምላክ ነኝ ብሎ በግልጽ ስላልተናገረ ነው። ነገር ግን ኢየሱስ ይህን ግልጽ ያላደረገበት አንድ ጥበበኛ ምክንያት አለው። ሁሉም ወንጌሎች የተጻፉበት ልዩ የሆነ ዓላማ አላቸው። ነገር ግን በተለይ የዮሐንስ ወንጌል ልዩ ነው። የዮሐንስ ዋና ዓላማ ለአንባቢዎቹ ያለው መልእክት ኢየሱስ አምላክ እንደሆነ ማሳመን ነው። ይህ ከሆነ ለምንድን ነው ዮሐንስ ብቻ ኢየሱስ አምላክ ነው ያለው? እንግዲህ የዮሐንስ ወንጌል ኢየሱስ የፈጸማቸውን ሰባት ተአምራት ያሳያል። ከወይን ጠጅ ተአምራት ጀምሮ ከእርሱ ጋር አብረው በተጓዙበት ጊዜ በተአምራቶቹ በየጊዜው ይደነቁ ነበር። ከዛም በመጨረሻ አልዓዛርን ከሞት አስነሳው። ከዚህም ሁሉ በኋላ ራሱን ከሙታን አስነሳ። ዮሐንስ ይህንን ሲጽፍ አንባቢዎቹ አምላክነቱን እንዲቀበሉ ማስገደድ አልፈለገም። ከዚህ ይልቅ በማስተዋል አንብበው ራሳቸው እንዲወስኑ ነው የፈለገው። ኢየሱስ አምላክ ነው ከማለት ይልቅ የኢየሱስን ትምህርትና ተአምራቶቹን በማስረጃ ካዋሃዱ በኋላ መልእክቱ ግልጽ ይሆናል። ኢየሱስ እኔ አምላክ ነኝ በማለት መደምደሚያ ሳይሰጥ ነው ያለፈው። ለምን? ምክንያቱም የኢየሱስን አምላክነት ማወቅ የአንተና የእኔ ኃላፊነት ነው። ይህ ሁሉ ተጽፎ የተሰጠው እናንተ ኢየሱስ የእግዚአብሔር ልጅ እንደሆነ እንድታምኑ ነው። በእርሱ በማመን ሕይወት እንድትኖሩ ነው። ዮሐንስ ምዕራፍ 20 ቁጥር 31። ዮሐንስ እንደ መምህር ሳይሆን እንደ መጀመሪያ ተከታይ የነበረ ምስክር ነው። በማስተዋል እንድትመረመሩ የተጻፈ መጽሐፍ ነው።